ይኸውላችሁ ስለ እኔ ብዙ ነገር አታውራ። ካላስ ካሁን በኋላ ሚስት አግብተሃል አይደለ? ከልጄም ላይ ይተኛል። ካሁን በኋላ ስለ እኔ ሚዲያ ላይ ማውራት አቁም። ካልሆነ ግን ብዙ ነገር ነው ማውራ፣ ብዙ ምስጢር ነው የሚወጣው። በውስጥ እንጨርስ ብልሃል፣ እንዳልከም ደግሞ በውስጥ እንጨርስ። እዚህ ጋር መተህ የምታወራውን ነገር ብታቆም ይሻላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላምና ጤና ከእናንተ ጋር ይሁን እያልኩኝ ዛሬም እንግዲህ የመጣሁበት ያው የተለመደው ያለ ጉዳይና ያለ የተጀመረ ነገር አለና በሱ ነው የመጣሁት እና በሰሞኑ አልተመቸኝም፣ ያው አልገባውም ዩቲዩብ ላይ የተለቀቀም ነገር ምንም። በአሁን በአጋጣሚ ሲገባ ያው አሼ ቪዲዮ ለቋል እና በሱ ነገር ነው የመጣሁት ማለት ነው። እና የመጣሁበት ጉዳይ ምንድን ነው? ያው አንድ ሰው ተኮራረፈ አልተኮራረፈ አይደለም ማለት መኮራረፍ ቀላል ነው። በትንሽ ነገር ከሆነ የተኮራረፈው እኔ እኮ ከአንተ ጋር ተጣልቼ ከቤት እስከ መውጣት ነበር የደረስኩት አይደለ? 2 ወር ማለት 2 ወር ምንድን 2 ወር አይደለም። እኔ ቢያንስ 15 ቀን እንኳን ከጓደኞቼ ጋር ከነበርኩኝ ከዛ በኋላ ሀቂቀተን ስራ ላይ ነበርኩኝ። በእርግጠኝነት ስራ ላይ ሆነሽ እንዴት አላወራሽኝም ለሚለው ተኮራርፈን ነበረ። ለዛ ነው ያላናገርኩ። ግልጽ ነው። እና ደግሞ የማናገርም ግዴታ አልነበረብኝም። አኩርፊክ ነበር የወጣሁት። ያው መደወልም ማናገርም አልነበረብኝም። ማናገርም አልፈለግኩም። አንቋሽሽኛል፣ ሰድበሽኛል ምናምን አንተም ወንድ ነህ ወይ ምናምን ብለሽኛል። ያ ጊዜ ስሜታዊ በሆንኩ ሰዓት ተናግሬ ከሆነ እንጂ እኔ የማስታውሰው ነገር የለም። ያው ብሳደብም ደግሞ ያው በጊዜው የሚያሳድብም ነገር ካለ ሰድቤህ ሊሆን ይችላል። ቅርም ካለህ ደግሞ ያው ይቅርታ አልልህም። ምክንያቱም ያንተው ይቢሳል፣ የሚያበሳጭ ነገር ነው ይዘህ የመጣው ማለት ነው። ይቅር ማለት ጥሩ ነው ምናምን የሚለው አስተያየት ምናምን እንዲበዛ አይደለም አባባሌ ስላበሳጨኝ ነው። 2 ወር ሰው እኮ 4 ዓመት ራሱ ይጠብቃል አይደለም? 2 ወር ተጣልቶ ተኮራርፎ 2 ወር 2 ወር ምን አላት? 2 ወር እኮ ትንሽዬ ናት ማለቴ እንኳንም ልጃችንን ሀገር ሊከን ካሁን በኋላ ተለያይተን ረዥም ጊዜ እንኳን ቢያንስ ስራም ለመስራት አብረን ለመቀመጥ ቤት ውስጥ አብረን ለመቀመጥ እኮ አይደለም ልጅ የላክነው የነበረው። 2 ወር ድረስ ምናምን ላልከው ስልክ ብቻ ለማውራት ለምናምን ከሆነ እሱ ቀላል ነው። ያው አሁንም የሚደግምልህ ነገር ቢኖር፣ አሁንም የሚልህ ነገር ቢኖር ሰበብ ፈልገህ ቅምጥ የነበረችዋን ነው ያመጣኸው ላልከው ነገር አይ አጥፍቻለሁ ይቅርታ አይደለም። አሁንም ያው ቅምጥ የነበረች ነች። እርግጠኛ ነኝ ወርም 2 ወር ብለህ አንተ አወራህ እንጂ ወርም የመጣ የጠበቅክ አይመስለኝም። አሁን እኮ ሚዲያ ላይ ስለወጣች አገኘኋት እንጂ ያው እኔ ከወጣሁኝ በስንተኛው ቀን ቤት እንደመጣች እኔ በምን አውቃለሁ? ምክንያቱም ቤት አልነበርኩም። ያው ራስህን ጥፋተኛ እንዳልሆን ከሆነ ከጥፋት ለማምለጥ የምታደርገው ነገር ይሄ የተሳሳተ መንገድ ነው። በምንም ተአምር ይሄ ነው እውነትም እውነት አለ ልክ ነህ የሚልህ ነገር ምንም ነገር የለም። ሀቂቀተን በጣም ነው ያዘንኩትና በጣም ነው የተናደድኩት ከልክ በላይ። እኔ እንጃ ማለቴ ሰው እየቆየ እየሄደ ባለው ያው እድሜ በገፋ ጊዜ በሚያሳልፋቸው life በሚያሳልፋቸው ጊዜዎች ውስጥ ነው ችግሮችም እየተፈጠሩ እያንዳንድን ነገር እያየ የሚሄደው ማለት ነው። እስካሁን ድረስ እንደዚህ አይነት ነገር አይቼ ተናድጄ አላቅም ብልም ያው ካሁን በኋላ ከፊት ለፊት ኢንሻአላህ አላህ ከይር አድርገው ከፊት ለፊት ምን እንደሚጠብቀንም አናውቅም። ብቻ በምድር እንኖር እንጂ ገና ብዙ እናያለን እንጂ እኔ ማለቴ ልጃችንን ሊከን ደስተኛ ሆነን ስራ እንሰራለን ምናምን ተለውጠን ተባብረን ሰርተን ተለውጠን በሰው ሀገር እንገባለን የሚለው ሀሳብ ነው እንጂ ተጣልተን እንለያያለን የሚል ሀሳብም አልነበር። ብንጣላም ደግሞ ይሄን ያክል ክፍተት ኖሮ ተጣልተን እንለያያለን የሚል ሀሳብም አልነበረኝም። ይቅርታ በውስጥ ነገሮችን እንጨርሳለን እንደምትለው ይሄ ሰብአዊነት ነው። ደስ ይለኛል። እኔም እጠብቃለሁ ኢንሻአላህ። ደግሞ አሁንም ቢሆን ያው ተግባብተን መናገር ማውራት ባለብን ጊዜ ላናገርህ እችላለሁ። አሁን ግን አላናገርህም። ይሄ ነው የሚልህ ነገር የለም። ብትናገርም ራሱ የምትናገረው ነገር እኔ ጋር በዚህ ጊዜ ተሰሚነት የለውም። ምክንያቱም በጣም አናደኸኛል፣ በጣም አበሳጭተኸኛል። ያደረካቸው ነገሮች በሙሉ ለእኔ በቃ ልክ ሆኖ የታየኝ ይሄ ነው የሚለው ነገር የለም። 2 ወር 2 ወር ምን አላት በአላህ 2 ወር ዓመት 6 ዓመት ቢሆን ራሱ ግድ የለውም እንዴ። ከባድ ነው፣ ብቻ ከባድ ነው። ጥሩ ነው። ለማንኛውም ከተመቸ ጥሩ ነው። እኔ የምፈልገው ልጄን ነው፣ ሰላሜንና ልጄን ነው የምፈልገው፣ ሌላ ነገር አይደለም። ካስቀየምኩሽ ይቅርታ። ብንታረቅም ራሱ ከማን ስሟ ማን ያልከው ሳሙን ያልከው ከሷ መለያየት የማይቻልና የማይታሰብ ተለያይና ከኔ ይሁን አላልኩም። ማለቴ መጀመሪያም ከኔ ነበር፣ በጥርስ እየሸወትከኝ ነበረ እንጂ መጀመሪያም ከሷ ጋር ነህ። ምክንያቱም እስከዛ ድረስ የት እንዳስቀመጥካት ስለማላቅ ስለነበረ ነው እንጂ እስከ ዛሬ የት እንዳለች ስለማላቅ አሁን በእርግጠኝነት በትክክል ስለታወቀብህ አሁን ፊት ለፊት ስላቀረብካት ነው እንጂ መጀመሪያም እኮ ያው እርግጠኛ ነኝ የተጣላንበትን ምክንያት ራሱ ያን ያክል ስንጨቃጨቅ ምንም እኔ ብቻ አይደለም ክፍተት የፈጠርኩት፣ ማለት አንተም በቸልተኝነት አልፈኸው እሷ ከጎንህ ስለነበረች ነው እንጂ እኔ በባዶ ሜዳ ዝም ብዬ አይደለም የራኩት። እርግጠኛ ነኝ። ይሄ ለአንተም ይገባሃል። አልሙሂም የኛው ጭቅጭቅና የኛው ዛቻ ይሄ ነው ይሄ ነው ይሄ ነው ብንል ፋይዳ የለውም። አላህ ካለውና ከቀደረው የሚያልፍ ነገር የለም። ስለዚህ አንተ እንዳልከውም ብዙ ማውራትና መጨቃጨቅ አይጠበቅብንም። ያለውን ነገር ብንጨርስ የተሻለ ነው። በዚህ ሚዲያ ማለት ድጋሚ በዚህ ቪዲዮ እኔ እለቃለሁ ብዬም አላሰብኩትም። የዛን ቀን ያንን ቪዲዮ ከለቀኩኝ በኋላ ማለት ነው። ግን ማለቴ ራስህን ጤነኛ አድርጋ normally ምንም እንዳልፈጠርከ ነገሮችን በሙሉ እኔ እንዳበላሸኋቸው አድርገህ የምታወራቸውን ነገሮች ስራ በዝቶብኝ ነበር። በአጋጣሚ አሁን ስገባ ሳያው ነው መልስ መስጠት ስላለብኝ ነው የመጣሁት። ራስህን አግለህ በጣም እንጂ በጣም ጤነኛ። እኔ እኮ አይደለም ያገባሁት፣ አሁንም እኔ እኮ አይደለም የካስኩ፣ እኔ እኮ አይደለም በትዳር ላይ ትዳር እየጨመርኩኝ ያለሁት። ደግሞ ማለት ካስቀየምኩሽም ይቅርታ አይደል? በጣም እንጂ ይቅርታ ቀላል ነገር አይደለም። እኔ እንጃ እኛ ሰዎች ስንባል እንዴት እንደተፈጠረን ራሱ ግራ ነው። በተለይም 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 ወንዶች፣ ስደት ላይ ያላችሁ ወንዶች፣ እኔ እንጃ ኢትዮጵያ እያለሁ እንደዚህ አይነት ወንድ አላውቅም። ጤነኛ እንደሆነ ነው እስከነ ወንድሞቼም ጭምር ጎረቤት አጎቶቼም normal የሆኑ ነው የማውቃቸው። ትዳር ነው የማውቀው ያው እዚህ ሀገር ከመጣ ሳውዲ አረቢያ ከመጣሁ በኋላ ነው። በተረፈ ደግሞ ወንዶችን የማውቀውን በብዛት ወንዶች ተብሎ ሴቶች ሲያማርሩ ጮጋራቸው ሲላጥ የማውቀው እዚህ ሀገር ሳውዲ አረቢያ ውጭ ሀገር ባላቸው ወንዶች ላይ ነው። ራሳችሁን ሳትችሉ ራሳችሁን ሳታውቁ በሴት ላይ ሴት መደረብ፣ ሚስት ከልጆች ልኮ ሌላ ሴት ማምጣት፣ አንዱን ማስተዳደር ሳይችል ወደ አንዱ መሮጥ አይደብራችሁም? አያስጠላም? ትንሽ ለህሊናቸው የሰቀጥጣችሁ እንዴ? ልጅም እኮ ከአባት ከእናቱ ጋር አብሮ መኖር ይፈልጋል እኮ። ልጅ ሊኮ አባት ሌላ ቦታ፣ እናት ሌላ ቦታ፣ ልጅ ሌላ ቦታ። ያ መበታተን ለምንድን ነው ማለት ኑሮን ለማሸነፍ ተብሎ ከዛ በኋላስ ሌላ ህይወት ይጀምራል። የሴቷ ህይወት ምስቅልቅሉ ይወጣል። ልጅም ለብቻው ይንከራተታል። ሱብሃንአላህ በጣም ነው የሚያሳዝነው። የምር በጣም ነው የሚያስጠላው፣ የሚያሳዝነው፣ በጣም ነው የሚያበሳጨው። አልሙሂም ልከይር አልሙሂም ስለኔ ሚዲያ ላይ ባታወራ እንዲህ ነው እኔ እንዲህ ነኝ እኔ ምንም አልገፋውም ለእሷ ብዬ ነው ሌላ አዎ አይደለ ለእኔ ብለህ ነው ሌላ ሚስት ያገባው እኔ ሌላ ማፈቅረውና የምወደው ስላለ እሱ አግብቷል ብዬ እጄ እንዳገባው ነው። አትቀልድ እንጂ እየተዋወቅን ለምን ጮጋራችንን እንላላጣለን? በእርግጠኝነት እኔ የማውቅህ አንተ ጤነኛና ትክክለኛ ወንድ በቃ normally እኔ በምርጫ አድርጌ ያገኘሁህ በቃ normally ለእኔ የተፈጠርክ እስከሚመስለኝ ድረስ እንደ ራሴ የማምንህ በጣም የምወድህ ነበር። አጋጣሚ ሆነው በህይወት ላይ ስትኖር ማንኛውም ሰው እግር እንኳን ከእግር ይጋጫል። እየሄደ normally ማለት መሬቱ ሜዳ እየመሰለ ራሱ እንቅፋት ይመታል። ያው መጣላት ያለ ነው። ማንም ሰው ይጣላል፣ ይታረቃል። ያንተን ልክ ግን በዚችኛዋ ያክል አውቄዋለሁ። መጀመሪያም አስመስለህ ነበር የነበርከው። ያው ከልብህ ለእኔ ቦታ አልነበረህም። እኔ ግን የምር ነበረ የሚመስለኝ ማለት ነው። የሌላ ሰዎችን ህይወት ሳይ የእኛን ሳይ ደስተኛ ነበርኩኝ። ግን ያው አንተም እንደ ሰዎች ግልጽና ይፋ የወጣ ነገር በውስጥ ስለሆነ ነው ሁሉም ነገር ያንተ ነገር ስላለ ያልታወቀኝ የነበረው። ስለዚህ አሁንም ቢሆን ምንም ችግር የለም። እኔ ለአንተ ብዬ የማለቅሰው ይሄ ነው የሚልም ብዙም የሚያበሳጨኝም ነገር አይኖርም። እርግጥ የሚያበሳጨኝ ነገር ከልጅ መለያየቴ ነው። ይሄንን ነገር ከኋላ መደገስህን ሳላቅ አዝናለሁ። ለማንኛውም ጥሩ ነው። በስ ስለኔ አታውራ፣ ወጥተህ ስለኔ አታውራ። ስለኔ ካወራ ካሁን በኋላ በጣም ብዙ ብዙ የማወራው ነገር ይኖራል። የምሬ ነው የምልህ። ብዙ ስለኛ ሚዲያ ላይ ሳይሆን በስልክ እንጨርሰዋለን ብላል። እንዳልከውም እንጨርሰዋለን፣ የሚያልቅ ነገር እንጨርሳለን እንጂ አታውራ ሚዲያ ላይ خلاص። የምር በጣም ነው የሚያስጠላው እና በጣም ነው የሚደብረው። እና ሚዲያ ላይ በሰዎች ላይ የሚጠላው ነገር ደግሞ አሁን በእኛም ላይ እየደረሰ ነው ያለው። ስለዚህ በውስጥ እንጨርሰዋለን ብልሃል፣ እንጨርሰዋለን። ለማንኛውም ኸይር ነው፣ ይመቻል። ብቻ በምድር ብቻ እንኖር እና ሰላማችሁ ይብዛ። ያው ላበረታታችኝ አይዞሽ ላላችሁኝ ሁሉ አመሰግናለሁኝ። ቤቱን ለቀሽ ወጥተሽ ነበር እንኳን አመጣብሽ ለምትሉ ደግሞ ችግር የለውም፣ ምንም ማለት አይደለም። እና ሰላማችሁ ይብዛ በያላችሁበት። ሰላም አለይኩም።